አንጋፋው የኪነ ጥበብ ሰው አርቲስት አለማየሁ እሸቴ የተሰጠውን ጸጋ ገና በለጋ ዕድሜው ለይቶ ወደ ሙዚቃው ዓለም ከገባበት ጊዜ ጀምሮ እስከ ዕለተ ሞቱ ኢትዮጵያውያንን በጥበብ ስራዎቹ ሲመክርና ሲያስተምር የኖረ የመልካም ስነ ምግባር ባለቤትና ታማኝ ኢትዮጵያዊ እና ኢትዮጵያ ወዳድ ልጅ ነው። አንጋፋው የኪነ ጥበብ ሰው አርቲስት አለማየሁ እሸቴ የተሰጠውን ጸጋ ገና በለጋ ዕድሜው ለይቶ ወደ ሙዚቃው ዓለም ከገባበት ጊዜ ጀምሮ እስከ ዕለተ ሞቱ ኢትዮጵያውያንን በጥበብ ስራዎቹ ሲመክርና ሲያስተምር የኖረ የመልካም ስነ ምግባር ባለቤትና ታማኝ ኢትዮጵያዊ እና ኢትዮጵያ ወዳድ ልጅ ነው። አንጋፋው ድምፃዊ አለማየሁ እሸቴ ለአገሩ ያለው ፍቅርም ወደር የማይገኝለትና ዘመን የማይሽረው ነበር። ለአገሩ ካለው ጥልቅ ፍቅር የተነሳም ለስሟ ያለመታከት እያዜመላት ዛሬ ድረስ ደርሷል። ከወታደሩ መካከል ወታደር፣ ከምሁሩ ጋር ምሁር፣ ከዘመነው ጋር ዘመነኛ በመሆን የኪነ ጥበብን አቅም እና ልክ ከፍ አድርጎ ያሳየ ታላቅ ሰው ነበር። አርቲስት አለማየሁ በመጨረሻዎቹ ጊዜያቶች እንኳን አገራችን ያጋጠማትን ፈተና በሚገባ ተገንዝቦ የኢትዮጵያዊ መንፈስን የሚያነቃቃ ዘፈን ከሙያ ባልደረቦቹ ጋር ሰርቶ ባጠናቀቀበትና የመጨረሻ በረከቶቹን ለእናት ኢትዮጵያ በክብር ለማስረከብ የሳምንት ዕድሜ በቀረበት ጊዜ የእግዚአብሔር ጥሪ ደርሶት ወደ ዘላለም እረፍት ሄዷል። አርቲስት አለማየሁ እሸቴ ለአገሩ የማያልፍ ዘመን ተሻጋሪ የጥበብ ስራዎችን እስከ ህልፈተ ሕይወቱ ስላበረከተልን ኢትዮጵያ ታመሰግነዋለች፣ ሁሌም ታከብረዋለች፣ ትዘክረዋለች። እናም የአለማየሁ ህልፈተ ሞት ለሀገሩ ተገቢውን ስራ ሰርቶ ያለፈ ጀግና በመሆኑ እረፍት እንጂ ሞት አይባልም።